የኢትዮጵያ ሕዝብ ለረጅም ዘመናት ያዳበረውን ተቻችሎና ተከባብሮ የመኖር እሴትን በሃይማኖትና በብሔር ሽፋን በመሸርሸር የሕዝብና የአገርን ሕልውና አደጋ ላይ ለመጣል የተለያዩ ኃይሎች እየተንቀሳቀሱ ይገኛሉ። በሐረሪ ክልል ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር በጸጥታ ዙሪያ በተካሄደው ውይይት ሃይማኖትን ሽፋን አድርገው የግል አጀንዳቸውን ለማስፈጸም የሚሰሩ የጸረ ሰላም ቡድኖች እኩይ ተግባር አጥብቀው እንደሚቃወሙ ገልጸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በመወከል በውይይቱ ላይ የተሳተፉት መላከ ሰላም አምባ ልሳን ሀገር ሳይኖር ሕዝብና እምነት አይኖርም ብለዋል። ሆን ብለው ሕዝብ ለማጋጨት የሚንቀሳቀሱ አካላት አሳልፎ በመስጠት ከመንግስት ጋር በትብብር እንደሚሰራ አረጋግጠዋል።
ሀገር ሳይኖር እምነት አይኖርም፣ ተቋም አይኖርም፣ ምንመራው ህዝብም አይኖርም። እዚህ ላይ የእምነት መሪዎች serious ሁነን ሀገሪቷ እንድትቀጥል፣ ሌላ ሀገርም የለንም፣ ሁለተኛ ሀገርም የለንም፣ አማራጭ ሀገርም የለንም። ስራ የሌላቸውና ሰውን በማስገደል፣ ችግር በመፍጠር፣ ሁከት በመፍጠር ይህንን እንደ ስራ ተቋም አድርገው፣ እንደ መስሪያ ቤት አድርገው የሚንቀሳቀሱ ሰዎች ስላሉ ሳንሰለች ማለት ነው። አሳልፈን ሰጥተን ላይታሰር ይችላል። ሳንሰለች ለሀገራችን ለሕዝባችን ስንል እኛ የእምነት መሪዎች ራሳችንን ሰፋ አድርገን፣ ሁሉንም ነገር ሰፋ አድርገን በመመልከት ከመንግስት ጋራ መስራት ያለብንን ነገር መስራት አለብን።
የእስልምና አስተምህሮ መምህር ሼክ አሚን ኡርጌ በበኩላቸው የሃይማኖት አባቶች ችግር ፈጣሪዎችን አጋልጦ ለመንግስት መስጠት ብሎም የአካባቢውን ሰላም በመጠበቅና በማስጠበቅ ሚናቸውን መወጣት እንዳለባቸው ተናግረዋል።
Islaama jechuunis warra nagaa jechuun uummata nageenyaati duraanuun baanaa beeku. Kiristaanis akkasuma. Isaanis yoo akka amantaa isaaniitti yoo dubbii qabaate eeguu qaban, isaanis nutis islaam eeguu qabna, Oromoonis akkuma eeguu qabna jechuudha.
ኢስላም ማለት ሰላም ማለት ነው። ክርስቲያንም እንደዚያው ሰላም ነው። ክርስቲያኑም ቢሆን በቤተ እምነት ውስጥ ችግር ያለበትን መጠንቀቅ አለበት። እኛም እንደዚያው ነው የምናደርገው። ከዚያም ባሻገር አካባቢያችንን ማጥራትና መጠበቅ የሁላችንም ግዴታ ነው። ህዝብን ከህዝብ ለማጋጨት የሚሰሩ፣ የሰው ህይወት እንዲጠፋ፣ ንብረት እንዲባክን የሚሰሩ አካላትን እኛ አሳልፈን ለመንግስት መረጃውን እንሰጣለን።
ህዝቡ ለዘመናት በአብሮነት ተዋዶ የኖረ ህዝብ ነው። ህዝቡ በሃይማኖት ጉዳይ አንድም ጊዜ ተጋጭቶ አያውቅም ያሉት ደግሞ የሙሉ ወንጌል እምነት መሪ ፓስተር አንዱዓለም ሞላ ናቸው። ነገር ግን ጸረ ሰላም ኃይሎች አሁን ላይ በብሔር ሲያቅታቸው በሃይማኖት ሽፋን ህዝቡን ለመከፋፈል እየሰሩ መሆናቸውን አመልክተዋል።
ህዝቡ ለዘመናት አብሮ ነው የኖረው። ህዝቡ መስጋት የለበትም። በዓሉን በደስታ ማክበር አለበት። ሙስሊሙ በዓሉን በደስታ፣ ክርስቲያኑ በዓሉን በደስታ፣ ሌላውም ቢሆን ለምን ይሳቀቃል? መንግስት እያለ፣ አገር እያለ፣ ህግ እያለ ለምን ይሳቀቃል? እንዳይሳቀቅ ማድረግ እየተቻለ መሰራት የሚገባቸው ስራዎች ስላልተሰሩ መሆን ነውና ይህንን ተገቢ ትኩረት እንዲሰጠው።